ሰላም ተመልካቾቻችን፣ በዛሬው ጉዳያችን የምናነሳው ከጎርፍ አደጋ ስጋት ጋር ተያይዞ ነው። የጎርፍ አደጋ ስጋት የአዲስ አበባ አሁን አሁን በጣም ጎልቶ የሚታይ የአደጋ ስጋት ነው። ከዚህ የአደጋ ስጋት ጋር ተያይዞ ምን ስራዎች እየተሰሩ ነው ያሉት? ማን ምን ይመለከተዋል? ይሄ ጉዳይ የማን ነው የሚለውን በተቻለ መጠን ለመዳሰስ ለማየት እንሞክራለን። እዚህ ስቱዲዮ የጋበዝኳቸው ከሁለት ተቋማት የመጡ እንግዶች አሉ። ከነሱ ጋር ነው ቆይታ የምናደርገው። ከአዲስ አበባ መንገዶች ባለስልጣን አቶ እያሱ ሰለሞን አሉ። እንዲሁም ደግሞ ከእሳት አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ይክፈለው ወልደ መስቀል አሉ። በነገራችን ላይ አቶ እያሱ ሰለሞን የአዲስ አበባ መንገዶች ባለስልጣን ምክትል ዋና ዳይሬክተር ናቸው። ስለመጣችሁ ስለተገኛችሁ ከልብ ነው የማመሰግነው። ተመልካቾቻችን በዚህ ውይይት ላይ እንዲገኙ የከተማ ውበትና የአረንጓዴ ልማት ቢሮን ጋብዘን ነበረ። ደብዳቤው እንደደረሳቸው አረጋግጫለሁ። ነገር ግን ያልተገኙት ለምን እንደሆነ ለማወቅ አልቻልኩም። ይሄንን ፕሮግራም አየር ላይ ከዋለ በኋላ ምላሽ ካላቸው የሚሰጡት ሀሳብ ካለ እንቀበላለን። እኛ በእኛ በኩል ፍቃደኛ ነን። ለዛሬው ግን የተገኙትን ሁለቱን አካላት የአዲስ አበባ መንገዶች ባለስልጣንና የእሳት አደጋ ስጋት ስራ አመራር ኮሚሽንን ከልብ ለማመስገን እወዳለሁ። ማስረሻ ፍቅሬ ውይይቱን እየመራው ከመላው የስቱዲዮ ባለሙያዎች ጋር አብረን ቆይታ እናደርጋለን። እናንተም ከኛ ጋር እንድትቆዩ በአክብሮት ጋብዛለሁ። እንግዶቼ እንግዲህ በድጋሚ በጣም አመሰግናለሁ። የአዲስ አበባ የጎርፍ አደጋ ጉዳይ እኛም መወቀስ ያለብን በእርግጥ ቀደም ብለን ይህን ጉዳይ ብንጀምረው ጥሩ ነበር። ነገር ግን አሁንም ቢሆን እድሎች አሉና ይህንን ጉዳይ እንድንመክርበት ነው። እንደው ለመነሻም እንዲሆነን ሰሞኑን በላዛሪስ ትምህርት ቤት አካባቢ በአንድ የ4 ዓመት ሕፃን ላይ የደረሰውም አደጋ አሳዛኝ ነው። ከዚህ በፊትም እንዲሁ ደግሞ በመካኒሳ አካባቢ አምና የደረሰውንም አደጋ እናስታውሳለን። በዚህ አጋጣሚ ግን ይሄ አደጋ ለደረሰባቸው ቤተሰቦች፣ ለሕፃኑ ቤተሰቦች፣ ለወዳጅ ዘመዶቻቸው መጽናናትን እንመኛለን። እንግዲህ እንዲህ አይነት አደጋዎች እንዳይከሰቱ ምንድን ነው መሰራት ያለበት? ምንድን ነው መደረግ ያለበት? ይሄ ጉዳይ አሳሳቢ አይደለም ወይ በሚል ነው እኛም ይሄንን ውይይት ለመክፈት የወደድነው። እስቲ ከዚህ ከሰሞንኛው ጉዳይ እንጀምርና እንዴት ነበረ ሁኔታው? በተለይ አደጋው ከደረሰ በኋላ የእሳት አደጋ ስጋት ስራ አመራር ኮሚሽን ባለሙያዎችን ልኮ በቦታው ላይ የህፃኑን አስክሬን የማፈላለግም ስራ ሲሰራ ነበርና እንደው ከዚህ እንጀምር እስቲ ለውይይታችን መነሻ እንዲሆን።
መልካም። በቅድሚያ ፋና ይህንን አንገብጋቢ የሆነ የህብረተሰብ issue በማንሳት ከተቋማችን ጋር በቅርበት እየሰራ በመሆኑ ይህንን ውይይት ስላመቻቸልን በአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ስም ከልብ ማመስገን እፈልጋለሁ። በመቀጠል ቅድም እንደተገለጸው በህፃን ወንድማችን ላይ ለደረሰው አደጋ እጅግ በጣም ከልብ እናዝናለን። እንደ ተቋምም እንደ መንግስትም እንደ ሰውም ሁላችንንም ያመመን በጣም የተሰማን አሳዛኝ ክስተት ነውና እጅግ በጣም በዚህ አጋጣሚ ሀዘናችንን መግለጽ እንፈልጋለን። እንግዲህ እንዲህ አይነት ነገር እንዳይከሰት መንግስትና ህዝብ ተባብሮ ተቀናጅቶ መፍትሄ መፈለግ አለበት። ለዚህ ብለን የባለፈው ዓመት አደጋ ካጋጠመን ጊዜ ጀምሮ የማስተማር ስራችንን ከዚህ በፊት ከነበረው በጣም በሰፋና በተጠናከረ መንገድ ህብረተሰቡ ጋር ለማድረስ ጥረት እያደረግን ያለ ነው። ተቋማትም ተቀናጅተው ችግሩን ለማቃለል ለመፍታት እየሰሩ ያሉበት ሁኔታ ነው ያለው። በዚህ መሀል እንግዲህ እንዲህ አይነት ነገር አጋጥሞናል። ልብ የሚሰብር ነው፣ ልብ የሚነካ ነው ማለት ነው።
እንደው የእናንተ ጥረት ምን ነበረ? እስቲ እሷን እናንሳና ወደ
አዎ፣ የኛ ጥረት ያው አጠቃላይ በከተማው አስቀድመን አደጋን ለመከላከል የምንሰራው ስራ እንደተጠበቀ ሆኖ ይሄ ክስተት መፈጠሩ ለተቋማችን እንደደረሰ የተቋማችን የሚመለከታቸው ባለሙያዎች የምላሽ ዘርፉ በቦታው በመገኘት ያው በሚዲያን በተለያየ ሚዲያ እንደተከታተላችሁት እስካሁን ድረስ ፍለጋው እንደቀጠለ ነው ያለው። ባሉን ዋናተኞች ከፖሊስ ጋራም በመቀናጀት በአነፍናፊ ውሾች በተለያየ mechanism አስክሬኑን ለማግኘት ጥረት ተደርጓል። ነገር ግን ማግኘት አልተቻለም ማለት ነው። ስለዚህ የሚቻለውን ያህል ጥረት ተደርጓል፣ ግን ውጤት የተገኘበት አይደለም። ከኛ በላይ ደግሞ የአካባቢው ወጣቶችና ማህበረሰብ አካላት እጅግ በጣም ምንጊዜም ጉልበት፣ ትልቁ ጉልበት ህዝብ ጋር ነው ያለው። ትልቁ አቅም ህዝብ ጋር ነው ያለው ከየትኛውም የመንግስት ተቋም በላይና ያደረጉት ርብርብና ተጋድሎ በጣም ከፍተኛ ነው። እስካሁንም እያደረጉ ያሉት በዚህ አጋጣሚ እነሱንም ማመስገን እፈልጋለሁ።
አቶ እያሱ፣ እንደው እዚህ ላይ ትንሽ ስሜቱን እንጋራና ወደ ሌላው የውይይታችን ሀሳብ እንሄዳለን። የተከሰተው አደጋ ላይ ምናልባት እንደው ከ engineering ኡም አኳያ እዛ ቦታ ላይ ያለው ነገር ለዚህ አደጋ የሚያጋልጥ ነው፣ ምናልባት የውሃ መውረጃዎቹ አካባቢ ያለው ነገር ላይ በደንብ የተሰራ ነበረ። ምን ይላሉ ተቋማችሁ? ምን ይላል?
በመጀመሪያ ደረጃ በእውነት በቅርቡ በተለይ ናዛሬት ትምህርት ቤት አካባቢ የተከሰተው በአንድ ሕፃን ላይ የደረሰው አደጋ እጅግ በጣም የሚያሳዝን፣ ሁላ የሁሉንም ሰው ስሜት የሚጎዳ ነው። እንደ ወላጅ ሲታይ የተለየ ስሜት የሚፈጥር ነው። በዚህ በጣም ጥልቅ ሐዘን ተሰምቶናል። ነገር ግን ምንድን ነው የ drainage system ኦች ላይ ያለው አጠቃላይ ሁኔታ ከተማችን ውስጥ አንዱና ትልቁ ነገር ከተማዋ planned የሆነ በደንብ በተጠና ደረጃ ያለ የ drainage system የላትም።
የውሃ ማፍሰሻ።
አዎ፣ የውሃ መፋሰሻ መስመር የላትም። ይህንን ችግር ለመፍታት አሁን ጥናት እየተደረገ ያለበት ሁኔታ አለ። የተለያዩ ባለድርሻ አካላትም እየተወያዩበት ያለ፣ ወደፊት አንድ ምዕራፍ ላይ ሲደርስ ለህብረተሰቡም የሚገለጽ ስራዎች እየተሰሩ እንዳሉ ለመግለጽ እንወዳለን በዚህ አጋጣሚ። ከዚህ ውጭ ግን ያለው ከተማ ውስጥ ያለው drainage system አሁን ያለውን አጠቃላይ ውሃ ፍሰት ተቀብሎ ለማስተናገድ በመልካም ሁኔታ በጥሩ ሁኔታ ላይ ተገኝቶ ስራውን እንዳያከናውን ትልቅ እንቅፋት እየሆነ ያለው ሁኔታዎች አሉ። ያው drainage system ውስጥ የሚጣሉ የተለያዩ ቆሻሻዎች፣ ደረቅ ቆሻሻዎች በ drainage system ኡ ላይ አጠቃላይ እየፈጠሩ ያሉ ጫና አለ። ነገር ግን ይህ አደጋ በተከሰተበት አካባቢ ያለው ሁኔታ በዛ ደረጃ ይህንን ያመጣል ተብሎ የሚታሰብ አልነበረም። ካለው አጠቃላይ ሁኔታ አንጻር ምናልባት እንግዲህ ሕፃንም ልጅ ስለሆነ በወቅቱ የነበረውን የውሃ ሁኔታ ለመቋቋም ትንሽ ችግር ስላለ ሊሆን ይችላልና እንደዚህ አይነት አሁን የምንገኝበት የክረምት ሁኔታ ምናልባት ወደፊትም ጠንከር ያለ የዝናብ ሁኔታ እንደሚኖር ከሜትሮሎጂ የተጠቀሰ ያለበት ሁኔታ ስላለ ህብረተሰቡም በተለይ እንደዚህ ህጻናትን ይዘው ሲንቀሳቀሱ ተገቢውን ጥንቃቄ ሊያደርጉ እንደሚገባ በዚህ አጋጣሚ መልእክት ለማስተላለፍ ነው።
እንደው ለመነሻ ያህል ይህንን አነሳን፣ እጅግ አሳዛኝ የሆነ አደጋ ግን መሰል ስጋቶች በከተማችን ውስጥ አሉና የእሳት አደጋ ስጋት ስራ አመራር ኮሚሽን እንዲህ አይነት የጎርፍ አደጋ ስጋት ቦታዎችን በመለየትም በጥናትም እንዳደረገ አውቃለሁና እስኪ የአደጋው የስጋትነት ሁኔታ እስከምን ድረስ ነው? የከተማችን ትልቅ አሳሳቢ ጉዳይ ነው ይሄ ጉዳይ። በእናንተ በኩል እንዴት ታዩታላችሁ? ያጠናችሁትንም ነገር እስኪ ንገሩኝ።
መልካም። ያው የእሳትና አደጋ ስጋት ስራ አመራር ኮሚሽን ከተሰጡት ተልእኮዎች ዋነኛ ተልእኮ አደጋ ከመከሰቱ በፊት ቀድሞ መከላከል ነው። በእርግጥ ማህበረሰቡ በአብዛኛው የሚያውቀው እሳት ባጋጠመ ጊዜ እሳት ለማጥፋት የሚፈለግ ተቋም መሆኑን ነው አብዛኛው። እዚህ ላይ እኛም ማስተማር፣ ግንዛቤ መፍጠር ላይ በቂ ስራ ሰርተናል ብሎ መውሰድ አይቻልም። እንዲህ አይነት የውይይት መድረኮችም እንደ አንድ ትልቅ አጋጣሚ የምናያቸው ከዚህ አኳያ ነው። ነገር ግን የተቋሙ ዋነኛ ተልእኮ እንደውም አስቀድሞ አደጋን መከላከል ነው። ስለዚህ በከተማው ውስጥ ያሉ የእሳት አደጋ ተጋላጭነት ችግሮች ይጠናሉ፣ በየአመቱ ይለያሉ። በሁሉም 9 ቅርንጫፎች ያሉት ኮሚሽኑ በዘጠኙም ቅርንጫፎቻችን አማካኝነት በ11ዱም ክፍለ ከተማ ያሉ የእሳት አደጋ ተጋላጭነት ችግሮች ይጠናሉ። የጎርፍ አደጋ ተጋላጭነት ችግሮች ይጠናሉ። የትራፊክ አደጋ ተጋላጭነት ችግሮች ይጠናሉ። ሌሎችም አደጋዎች አሁን የዛሬው ርዕሰ ጉዳያችን ጎርፍ ከመሆኑ ጋር በተያያዘ የጎርፍ አደጋን በሚመለከት ከዚህ በፊት ባጠናናቸው አጠቃላይ ሁለንተናዊ የተጋላጭነት ጥናቶች ውስጥም ወደ 466 የሚሆኑ አጠቃላይ የእሳት፣ የትራፊክ የመሳሰለው የተጋላጭነት ችግሮች ለይተናል እዚህ ከተማ ውስጥ።
ብዙ ሰው ቅድም እንዳሉት የሚያስበው የእናንተን ተቋም ከእሳት ጋር ብቻ ተያይዞ ነው፣ ግን ጎርፍም የሚመለከታችሁ ነው። ሌሎች የመሬት መደርመስም
ለሁሉ ነገር አለን። ሰው በሊፍት ተይዞ አደጋ ቢያጋጥም ደርሶ ፈልቅቆ የማውጣት አቅሙም ማሽነሪዎቹም ኃላፊነቱም ያለበት ይሄ ተቋም ነው። ውሃ ውስጥ የገባ ሰው በ normal ጊዜም በጎርፍ ብቻ ሳይሆን ወንዝ ውስጥ ለዋና ገብተው የሚጎዱ ዜጎች አሉ። እነሱን የማውጣት በጥልቅ ዋናተኞች አማካኝነት የማውጣት ኃላፊነት የኛ ነው። የትራፊክ አደጋ traffic management ራሱ የሆነ ተቋም ቢኖረውም አደጋው ከተከሰተ በኋላ የተጎዳውን ሰው ማንሳት፣ ማዳን፣ አደጋው እንዳይከሰት ደግሞ የማስተማር የመከላከሉን ስራ የሚሰራው ደግሞ የኛ ተቋም ነው እና በጣም ዘርፈ ብዙ ኃላፊነት ነው ያለበት ተቋሙ በተለይ አደጋን በመከላከል ረገድ ማለት ነው። ስለዚህ የጎርፍን በሚመለከት የጎርፍ ተጋላጭነት ችግሮቹ ባለፈ ዓመት በተለይ በንፋስ ስልክ ላፍቶ ክፍለ ከተማ ጀርመን ሴሚናሪዮ ቤተክርስቲያን አካባቢ የገጠመን ልክ እንደዚህ እንደ ዘንድሮው የህፃኑ ልጅ አደጋ ልብ የሚሰብር በጣም ያልተጠበቀ ከባድ አደጋ ነበርና ብዙ ሰው ያሳጣል። ከዛ በፊት የምናደርጋቸው ጥናቶች እንደተጠበቁ ሆነው በልዩ ሁኔታ በከንቲባ ጽሕፈት ቤት initiative ተወስዶ ግብረ ኃይል ተቋቁሞ የተሰራ ጥናት አለ ማለት ነው። ያ ጥናት ወደ 161 ችግሮችን በ61 ቦታዎች ላይ ያመላከተ ነው ማለት ነው። አንዳንዶቹ ከመሬት መሸርሸር መደርመስ ጋር ተያይዘው ለጎርፍ ሊያጋልጡ የሚችሉ ናቸው። አንዳንዶቹ በቀጥታ በወንዞች አማካኝነት ወንዝ ዳር ላይ ያሉ የማህበረሰብ ክፍሎች ላይ አደጋ ሊያስከትሉ የሚችሉ የጎርፍ የአደጋ ተጋላጭነት ችግሮች ናቸው። አንዳንዶቹ ደግሞ በቱቦ በሚወርድ እና በክፍት ቦይ በሚወርድ ውሃ ጋር በተያያዘ አደጋ ሊያስከትሉ የሚችሉ የተጋላጭነት ችግሮች ናቸው ማለት ነው።
አቶ ይክፈለው ግን እነዚህ የምታጠኗቸውን ጥናቶች የሚመለከታቸው አካላት እንዲጠነቀቁባቸው ስራ እንዲሰሩባቸው ታሳውቃላችሁ? ከሌሎች አካላት ጋር ትሰራላችሁ ወይስ ተጠንቶ ምንድን ነው የሚሆነው?
በጣም ጥሩ ጥያቄ ነው። ዋናው ቅድመ ማስጠንቀቂያ መስጠት አለብን ማለት ነው። በሀገር ደረጃም መጀመሪያ ሜትሮሎጂ የአየር ሁኔታን declare ያደርጋል። ሜትሮሎጂ declare ያደረገውን የአየር ሁኔታ መሰረት አድርጎ የፌዴራል አደጋ ስጋት ስራ አመራር ኮሚሽንም የኛ ኮሚሽንም አዲስ አበባ የቅድመ ማስጠንቀቂያ መልእክቶችን እናስተላልፋለን። እነዚህ መልእክቶች በተለያየ mechanism ህብረተሰቡ ጋር እንዲደርሱ ለማድረግ እንሰራለን። ምንም እንኳን በቂ ነው፣ ተደራሽ ነን፣ ህዝቡ በደንብ አድምጦናል ብለን ባንልም በአንድ በኩል በገጽ ለገጽ ቤት ለቤት እየዞርን መልእክቶች እናስተላልፋለን። ሁለተኛ በየመንደሮች event ኦች በማዘጋጀት የጎዳና ላይ ልፈፋዎች በማዘጋጀት በተሽከርካሪ እየተንቀሳቀስን የማስጠንቀቂያ መልእክቶች እናስተላልፋለን። ሶስተኛ ከሚዲያ ጋር በመተባበር እንሰራለን። ከዚህ ቀደም ከአዲስ አበባ መገናኛ ብዙኃን ጋር ብቻ ነበር የምንሰራው። አሁን ከፋና ጋራ በጣም በጣም ለውጥ እያመጣ ያለ ጠቃሚ ፕሮግራም ጀምረናል።
ሳምንታዊ ፕሮግራም
ሳምንታዊ ፕሮግራም አለን። በእነዚህ ህብረተሰቡን ለማስተማር ለማስጠንቀቅ እየሰራን ያለንበት ሁኔታ አለ ማለት ነው። ስለዚህ እነዚህ የጎርፍ ጥናቶች ከተለዩበት ጊዜ ጀምሮ የትኛውም ማንም አካል በፈጠረው መድረክም የኛ ባለሙያዎች እየተገኙ የማስተማር ስራ ይሰራሉ። ቅድም ባልኳቸው mechanism ኦችም ጥንቃቄ እንዲደረግ የማስተማር ስራ እንሰራለን ማለት ነው።
አቶ እያሱ ወደ እናንተ ተቋም እንምጣና አዲስ አበባ መንገዶች ባለስልጣን እንግዲህ መንገድ ይገነባል፣ ድልድይ ይገነባል፣ የውሃ መውረጃ መስመሮችን ይገነባል፣ ያረጁ መስመሮችንም እንዲሁ መንገዶችንም ያድሳል፣ አዳዲስ መንገዶችም ይሰራል። እነዚህ በተለይ ቀደም ሲል አቶ ይክፈለው የሚያነሷቸውም የአደጋ ስጋቶችም ሆነ ሌሎችንም የከተማዋን አንድ አሳሳቢ ችግር መሆኑን በምን መልኩ ነው የምትረዱት? የእናንተ ተቋም እንዴት ነው የሚረዳው ይህን ጉዳይ? እስቲ።
ያው የመንገድ ግንባታ ስራዎች ሲከናወኑ የመንገድ ግንባታም ጥገናም ስራዎችም ላይ በተለይ መንገድ ዳር የሚኖረው የውሃ ፍሰት በተቻለ መጠን ችግሮች ሳይኖሩት የተፈጥሮ ፍሰቱን ጠብቆ እንዲሄድ ለማድረግ የ drainage መስመር ያው የአንዱ የግንባታው አካል ነው። ይህንን ከመገንባት ባሻገር የጥገና ስራዎችን በየአመቱ ይከናወናሉ። በየአመቱ በተለይ አሁን ባለፉት 2 አመታት 3 አመታት እስከ 400 ኪሎ ሜትር የሚደርስ የ drainage መስመር የጥገናና ጽዳት ስራዎች ሲከናወኑ ቆይቷል። አሁን ባለፉትም 11 ወራት ውስጥ ወደ 320 ኪሎ ሜትር በላይ የ drainage መስመር ጽዳትና ጥገና ስራዎች ተከናውኗል። ይሄ አንዱ ችግሩን ለመፍታት የሚደረግ ጥረት ነው። ሌላው ለጎርፍ አደጋ ተጋላጭ ናቸው ብለን የምናስባቸውን የ black spot ብለን የምንለያቸውን ቦታዎች በልዩ ሁኔታ ደግሞ የጥገና ስራዎቹን እንደየባህሪያቸው ሁኔታ መፍትሄ መስጠት ተግባራት ከዚህ በፊትም ሲከናወኑ የነበረ ነው። አሁንም እያከናወን ያለ ነው።
ቀደም ሲል አቶ ክፍሉ ያነሷቸውን ስጋቶች ታውቋላችሁ፣ በጥናት እነሱ ያጠኗቸው ነው።
አዎ፣ ይህንን ቀደም ሲል አቶ ክፍለው ካነሳው ጥናት ውስጥ የአዲስ አበባ መንገዶች ባለስልጣንን የሚመለከትና ከሌሎች ተቋማትም ጋር በተለይ ከተፋሰስ ልማት ጋር ተያይዞ መሰራት ያለባቸውን ነገሮች በጋራ ወስደን ወደ 41 ወደ 47 የሚደርሱ የተለዩ ቦታዎችን የአዲስ አበባ መንገዶች ባለስልጣን በራሱም ከሌሎች አካላትም ጋር ተባብሮ እየሰራ ያለበት ሁኔታ ነው ያለው። እስካሁን ድረስ ባለው ሂደት ወደ 15 አካባቢ የሚሆኑት ቦታዎች ችግሮች ተፈቷል። ቀሪዎቹም በሂደት ላይ ያሉ ናቸው።
በቀጣዮቹ ጊዜያት በፍጥነት ችግሮቹን ለመፍታት ጥረት እያደረግን ያለ ነው። ያው አንዳንዶቹ ሁኔታዎች ሰፋ ያለ ጊዜ ፈልገው ዲዛይንም ተደርጎላቸው የግንባታ ስራቸውም ሰፋ ብሎ የሚከናወኑ አሉ። አንዳንዶቹ ደግሞ በቀላል ሁኔታ ሊስተካከሉ የሚችሉ ናቸውና በዛ ደረጃ እየሰራን ያለንበት ሁኔታ አለ።
አሁን እነዚህ የአደጋ ስጋት የሆኑ ቦታዎችን እንግዲህ እናንተም ታውቃላችሁ። የእሳት አደጋ ስጋት ስራ አመራር ኮሚሽንን በየጊዜው እያጠና ለሚመለከታቸው አካላት ያሳውቃል። ችግሩ ዛሬም የተፈጠረ አይደለም፣ ትላንትም የተፈጠረ የቆየ ነው። እንግዲህ ከተማዋ እየሰፋች ነው ያለችው። የሰው ቁጥር፣ የመኖሪያ መንደሮች እየሰፉ ነው ያሉት፣ የሚገነቡ መንገዶች፣ የሰው ፍላጎት እየሰፋ ነው ያለው እና በዚሁ መጠን የቆይታው በችግሩ ቆይታ መጠንና እየሰፋ ባለው መጠን ነው ወይ የእናንተ ዝግጅት አቶ እያሱ?
እንግዲህ በእኛ በኩል ከመንገድ ጋር የተያያዙትን በዋናነት ያው ተቋሙ የተሰጠው ተልዕኮ የመንገድ ግንባታ፣ የመንገድ ጥገናና የመንገድ ሀብቱን ማስተዳደር ነው። ዞሮ ዞሮ ከመንገዱ ጋር የሚያያዙ ነገሮች ናቸው። ከዚህ ጋር ተያይዞ ባሉት ሁኔታዎች ችግሮቹን ለመፍታት ጥረት እያደረግን ያለንባቸው ሁኔታዎች አሉ። ነገር ግን ቅድም እንዳነሳኸው ህብረተሰቡም በተለይ መንገድ ሀብቱን በባለቤትነት ስሜት ከመጠበቅ፣ ከመንከባከብና በአግባቡ ከመጠቀም አንጻር የሚታዩ ክፍተቶች በመኖራቸው ምክንያት ችግሮቹ የተወሳሰቡ የመጡባቸው ሁኔታዎች አሉ። አንድ ቦታ ላይ ስራዎች ተሰርተው ለማስተካከል ጥረት ከተደረገ በኋላ ሌላ ቦታ ላይ ችግር የሚከሰትባቸው ሁኔታዎች ገጥመውናል። ይሄ ብቻ ሳይሆን የመንገድ ሀብቱን በራሱ ጉዳት እየደረሰበት ከመሆኑ ጋር ተያይዞ ውሃዎቹም በትክክለኛው መስመር ወደ drainage system ኡ ለማምጣትም ችግር ሆኖ የውሃ በየመንገዶች ላይ እየቆረ ያለባቸው፣ እየተጠራቀመ ያለባቸው ሁኔታዎች አሉ። መንገዶች ለብልሽት እንዲጋለጡ እየሆኑ ያሉባቸው ሁኔታዎች አሉ። በዚህ ሂደት ውስጥ በርካታ ተዋንያን ለመንገድ ግንባታው ማነው ለመንገድ ሀብቱ መበላሸት የራሳቸው አስተዋጽኦ እያደረጉ ያሉ፣ ለብልሽቱም የድርሻቸውን አሉታዊ ተጽዕኖ እያሳደሩ ያሉ አካላት አሉ። ለምሳሌ የተለያዩ ግንባታዎችን በከተማችን ውስጥ የሚያከናውኑ አካላት የሚገነቧቸው ህንፃዎች ለከተማችን ተጨማሪ ውበት የሚያጎናጽፉ፣ የመኖሪያ የመስሪያ ቦታዎችን ችግር የሚቀርፉ መሆናቸው ይታመናል። ትክክል ነው። ጥሩ እንቅስቃሴ ነው። ነገር ግን የሚሰራው የልማት ስራ አንደኛው ልማት ሌላኛውን ልማት አጥፍቶ ወይም አውድሞ መሆን አልነበረበትም እና የግንባታ ቁሳቁሶች የሚቀመጡት በእግረኛ መንገድ ላይ ነው፣ በመንገድ አካላት ላይ ነው። የግንባታ ተረፈ ምርት የሚንቀሳቀስ የሚጠቀም ነው የሚያስቀምጡትም በዛው አግባብ ነው። በሌላ መንገድ የመንገዶች ላይ የንግድ እንቅስቃሴዎች ይከናወናሉ። ህጋዊ ፍቃድ ኖሯቸው ፍቃድ አውጥተው የሚነግዱትም ቢሆን ከመነገጃ ቦታቸው ከተሰጣቸው ቦታ ውጭ ወጥተው ንግድ እንቅስቃሴ የሚያከናውኑባቸው ሁኔታዎች አሉ። እነዚህ አንደኛ በመንገድ ሀብቱ ላይ የሚያደርሱት ጉዳት አለ። በሌላ በኩል ደግሞ በዚህ ሂደት የሚመነጩ ቆሻሻዎች ዞሮ ዞሮ ከእግረኛ መንገዱ ስር ባለው በ drainage መስመር ላይ የሚገባ ነው። ይሄ ሄዶ ሄዶ እኛ በየጊዜው ቅድም ለመግለጽ እንደሞከርኩት እያጸዳን ያለንባቸው ሁኔታዎች አሉ። ግን መልሶ የሚበላሽባቸው ሁኔታዎች በተደጋጋሚ ነው የሚታዩት።
መቼ መቼ ነው የምታጸዱት?
ይሄ እንግዲህ ቅድም የገለጽኩት ወደ እስካሁን ድረስ ባለፉት 11 ወራት በዚህ በጀት ዓመት ውስጥ ወደ 320 ኪሎ ሜትር በላይ የ drainage መስመር የጽዳትና የጥገና ስራዎች ሲከናወኑ ከመስከረም ጀምሮ ባለው በጋ ወራት ጭምር የተከናወኑ ናቸው። ይሄ ስራ እስከ ክረምቱ ማብቂያም ድረስ በዚህ ሁኔታ የሚቀጥል ነው። ምክንያቱም ችግሩ መከሰቱ ስለማይቀር ህይወትም እስካለ ድረስ ቆሻሻ ማመንጨቱ አይቀርም። የህይወት እንቅስቃሴ እስካለ ድረስ ይሄ ይኖራል። ነገር ግን manage የምናደርግበት waste management system ኣችን በጣም የደረቅ ቆሻሻ አያያዝ አወጋገድ ስርዓታችን መልክ የያዘ ባለመሆኑ ምክንያት ችግሮቹ የተከሰቱ ያሉበት በከተማ ንጽህናም ላይ የሚያመጣው ተጽዕኖ አለ። አሁን እየገጠመን ባለው ከክረምቱ ጋር ተያይዞ በምንሰጋበትም የጎርፍ አደጋም ላይ የራሱ ተጽዕኖ አለው።
አሁን አቶ እያሱ እርስዎ ያነሷቸው ነጥቦች ከእናንተ ተቋም ውጭ ያሉ ባለድርሻ አካላትም ህብረተሰቡም በዚህ ለችግሩ ለጎርፍ አደጋ መከሰቱም እያደረገ ያለውን አስተዋጽኦ ነው ያነሱት። እንደው ወደ እናንተ ተቋም ነው እናተኩርና አንዳንድ የምንታዘበው አለ። እንደው ባለሙያ ባንሆንም እንኳን የውሃው መውረጃ በትክክል level ኡን ጠብቆ የማይሰራበት፣ አንዳንድ የውሃ መውረጃዎች ደግሞ ክዳንም የሌላቸው በቀላሉ ቆሻሻ ሊገባባቸው የሚችሉ ናቸው እና እንዲህ እንዲህ አይነት ነገሮች ላይ ምን ያህል ጥንቃቄ ይደረጋል መንገዶቹ ሲሰሩ? አሁን እንደው ቱቦ ሲቀበር ብዙ ጊዜ እኔ እታዘባለሁ ያለው እና በጣም ትልልቅ ውሃውን መሸከም የሚችል ትልቅ ጎርፍ እንኳን ቢኖር ውሃውን መሸከም የሚችል ቱቦ ይቀበራል። ነገር ግን ከቱቦ አቀባበርና level ኡን ጠብቆ በስነ ስርዓት መውረጃውን ጠብቆ ባለመቀበሩ የተነሳ ያ መንገድ ከአመት ከ2 ዓመት በኋላ ጎርፉ ገንፍሎ የሚወጣበትን ሁኔታ እናያለን። ስራው ይሰራል፣ ወጪ ይወጣል፣ ባለሙያ ይመደባል፣ ጊዜ ይወስዳል። ነገር ግን ጥንቅቅ ብሎ ስራው ባለመሰራቱም የሚገጥሙ ችግሮች እናያለን ከጎርፉ ጋር ተያይዞ። እና እንደው እንዲህ እንዲህ አይነት ነገሮች ላይ ምን ያህል ጥንቃቄ ይደረጋል የሚለውን በደንብ ያንሱልኝ አቶ እያሱ።
በጣም ጥሩ። እንግዲህ የመንገድ ግንባታ ስራዎች ሲከናወኑ አብሮ ከሚከናወኑ ስራዎች መካከል የ drainage መስመሩ ግንባታ ነው። ይሄ የ drainage መስመሩን ግንባታ ብቻ ሳይሆን አጠቃላይ የመንገድ ግንባታ ስራው በጥራት መከናወኑን ለማረጋገጥ በተለያዩ አግባቦች ክትትል ይደረጋል። አንደኛ ራሱ የግንባታ ስራውን የሚያከናውነው የስራ ተቋራጭ ሊሆን ይችላል፣ ወይም ደግሞ የባለስልጣን መስሪያ ቤቱ በራሱ ሊሆን ይችላል። ይህንን በዚህ አግባብ ራሱ የሚከታተላቸው ነገሮች አሉ። ከዛ ውጭ ደግሞ ለመንገድ ግንባታው አማካሪ መሀንዲስም ይቀጠርለታል። የአማካሪ መሀንዲሱ ዋና ተግባር አጠቃላይ እንደ አሰሪው ሆኖ የግንባታ ስራው በጥራት መከናወኑን የመከታተል ነው። ይሄ በሙያ ውድድር ግልጽ በሆነ ጨረታ ተለይተው የሚመጡ አማካሪ ድርጅቶች ናቸው፣ ተቆጣጣሪዎች ናቸው። ከዛ ውጪ ደግሞ በሶስተኛ ደረጃ ደግሞ የባለስልጣን መስሪያ ቤቱ የቴክኒክ team አለው፣ የዚህ መንገድ ጥራት ደህንነትን ቁጥጥር የሚያደርግ። ስለዚህ በእነዚህ በሶስት አግባቦች ክትትል ይደረግበታል። ስለዚህ ከዛ አንጻር ያሉ ነገሮች የምናያቸው ብዙ ችግሮች በዛ ደረጃ አይደለም ያሉት። ከዛ በላይ ቅድም እንዳልነው ለምሳሌ drainage መስመሩ ሲሰራ ክዳን ይኖረዋል። በተለይ manhole ብለን በምንጠራው የእኛ ሰራተኞች ገብተው ለጥገና ለጽዳትም ስራ በየቦታው የሚገቡባቸው ቦታዎች ክዳን ያለው እንትን አለ፣ መግቢያ አለው። ይሄ መግቢያ በተለያየ ጊዜ በፌሮ የሚሰራ፣ በኮንክሪት የሚሰራ መክደኛ ነው። ለብረት ስርቆት ሲባል ኮንክሪቱን አፍርሶ ብረቱን የመውሰድ ሁኔታ ይከናወናል። እንግዲህ እንደዚህ አይነት ነገሮች ሲከናወኑ በከተማችን ውስጥ ሰው በሌለበት ሁኔታ ነው ማለት አስቸጋሪ ነው የሚሆነው። ምክንያቱም ጎዳና ላይ ያለ ነገር ነው፣ መንገድ ላይ ያለ ነገር ከማንም የተደበቀ አይደለም።
እንደ መጀመሪያውም ሲሰሩ ክዳን የሌላቸውን ቦታዎች እኮ ያጋጥሙናል።
እሱ ላይ ምናልባት በግንባታ ሂደት ላይ የግንባታ ስራው ተጠናቆ ርክክብ ያልተደረገባቸው ሁኔታ ካልሆነ በስተቀር በዛ ደረጃ የሚኖሩ የሉም። ነገር ግን ምን አይነት ነገሮች ገጥሞናል? ለምሳሌ በ2013 በጀት ዓመት ወደ 24 የሚደርሱ እና 37 ኪሎ ሜትር ርዝመት ያላቸው የመንገድ ግንባታ ፕሮጀክቶችን አጠናቆ ለአገልግሎት አብቅቷል ባለስልጣን መስሪያ ቤቱ። የዛን ወቅት ላይ የምረቃ ስነ ስርዓቱን ለማከናወን ውሃ ልማት ተብሎ በሚጠራው አካባቢ፣ መገናኛ አካባቢ ላይ event ኡ የሚከናወንበትን ቦታ፣ መዳረሻ ቦታዎችን፣ ድንኳን የሚደረግባቸው ቦታዎችን ለመለየት በሄድንበት ወቅት እንደ ነገ የሚመረቅ መንገድ እንደ ዛሬ ስንሄድ የ manhole ክዳኑ ኮንክሪቱ ተከስክሶ ታች ወርዶ ብረቱ ተወስዶ ክፍት ሆኖ ያገኘንባቸው ሁኔታዎች ገጥመውናል። ስለዚህ እንደዚህ አይነት ነገሮች በተደጋጋሚ የሚገጥሙ መሆኑን ህብረተሰቡን ግንዛቤ እንዲኖረው ለማለት ነው።
ተመልካቾቻችን፣ የነበረን ቆይታ በዚህ አያበቃም። በተለይ በክፍል አንድ በነበረን በዚህ ቆይታ ላይ ችግሮቹን በስፋት አንስተናል። በክፍል ሁለት ደግሞ ቀሪ ሀሳቦችን እንመክራለን። እናንተም ተመልካቾቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ለዛሬው ሰላም።